የስድብ አባት የተባለለት ዳልቻ ዳግም ከእስር ተፈቷል። በሌላ መረጃችን አንድ ብርና ሴዶ ተፋጠዋል። አንድ ብርም ጉዱ ተጋልጧል። አንድ ብር ጉዱ ተጋልጧል። ከናይጄሪያ ማፊያዎች ጋር ምን ይሰራ ነበር? አንዳንድ ግለሰቦች በፊዚክስ ወይም በባዮሎጂ ዘርፍ ወይም በኬሚስትሪ አሊያም በስፖርት ወይም ደግሞ በስነ ጽሁፍ ስራና በሙዚቃ ስራ ይታወቃሉ። ያልታደሉና ያልተማሩ ግለሰቦች ደግሞ በስድብ ይታወቃሉ። ህዝብና ግለሰብን በመሳደብ እውቅና ያገኘው አንድ ብር አሁን መውጫ መግቢያ የጠፋበት ግለሰብ ሆኗል። አንድ ብር በአሁኑ ሰዓት በርካታ የተቃውሞ ሀሳብ እየቀረበበት ይገኛል። የተቃውሞ ሀሳብ የቀረበበት ደግሞ የአዲስ አበባን ወጣቶች ክፉኛ በመሳደቡ ምክንያት ነው። የዛሬን ያደርገውና አንድ ብር በተሳዳቢነቱ በታወቀ ሰዓትና ጭንብሉን አውልቆ ፊቱን ለህዝብ ሲያሳውቅ በቲክቶክ መንደር የተሰጡ አስተያየቶች በርካቶች ነበሩ። አንድ ብርና የተገለጠ የመጣው ጉዱ ማይክ ስለተገኘ ብቻ ሁሉንም እየተነሳ ሴቶች እንዲህ መሆን አለባቸው፣ ወንዶች እንዲህ ማድረግ አለባቸው ብለው መስፈርት የሚያስቀምጡ ሰዎች እየበዙ ነው። አንድ ብር ደግሞ ከተሳዳቢነት ወደ መካሪነት መጥቷል። ከጭንብል ለባሽነት ወደ ሞዴልነት ከመጣም ሰነባብቷል። በርካቶቹም በትችትና በስድብ እያጥረገረጉት ይገኛሉ። እሱም እየተቅበዘበዘ ከህዝብ ጋር አጉል ብሽሽቅ ጀምሮ እንደነበረ እናስታውሳለን። በተለይ ንዴቱን መቆጣጠር አቅቶት እንዴት ህዝብ ይቃወመኛል፣ ለምንስ ጓደኞቼ ይሰድቡኛል እያለ ማህበራዊ ሚዲያውን ሲያጨናንቅ ቆይቷል። አንድ ብርም ጉዱ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ይገኛል። በራሱ አንደበት የመሰከረው ደግሞ ብዙዎችን አስገርሟል። አንድ ብር በዱባይ ለናይጄሪያዎች ሴት አቅራቢ እንደነበረ በገደምዳሜው ወቸ ጉዱ ላይ በቀረበበት ጊዜ ሲናገር እንኳን ሀፍረት ቢጤ እንኳን አልያዘውም። አንድ ብር ከናይጄሪያ የባንክ ዘራፊ ሀከሮች ጋር አብሮ ይሰራም እንደነበር ሲናገር በራሱ ላይ ወንጀል እየሰራ ምስክርነት እየሰጠ እንደሆነ ሊረዳ አልቻለም። አንድ ብር ሴቶችን ለናይጄሪያዎች ማቅረቡ ከናይጄሪያ ወንበዴዎች ጋር መስራቱ እንደ ትልቅ እርድና ነው የሚመለከተው እንጂ ከባድ ወንጀል እንደሰራ አልተረዳውም። አሁን አሁን ላይ በርካታ የስድብ አባቶችን ያፈራችው ሀገራችን በርካታ ቲክቶከሮችን ዳግም እንዳይማሩ እንኳን በዘላልነት ሕጉን አላልተው በርካታ ተሳዳቢዎችን በብሔራዊ ሚዲያ በቀጥታ ስርጭት መሸለሟ አይዘነጋም። ታዲያ ለዚህ ማሳያው ደግሞ ከዚህ ቀደም ዘግበነው የነበረውን ዳለቻ በሚል ስም የሚጠራው ግለሰብ የአዲስ አበባ ፖሊስ አደረግኩት ባለው ክትትልና ምርመራ በቁጥጥር ስር መዋሉ አስታውቀው ነበር። ሆኖም ይህ ሁሉ ግርግር የአዲስ አበባ ፖሊስ አደረግኩት ባለው ምርመራና ክትትል ሊታሰር እንዳልቻለ፣ ሆኖም ህብረተሰቡ ይህ ግለሰብ በሚናገረው አሳፋሪና ጸያፍ የብሔርና የሃይማኖት ጠል ስድቦቹ ተማሮ በመንግስት ላይ እንዲታሰር ከፍተኛ ጫና ሲያደርጉ ቆይተው እንደነበረ ከዚህ ቀደም በሰራነው ቪዲዮ ገልጸን ነበር። ሆኖም ይህ ዳልቻ የተባለው ግለሰብ ያለምንም ምርመራ በቀጥታ በአንድ ስልክ ከእስር ሊለቀቅ ችሏል። አሁንም ይህ ውዝግብ አነጋጋሪነቱን ዳግም እየቀጠለ ይገኛል። ሰከንድ ከአፋችን የወጣች ነገር መዳረሻዋ ሰፊ ነው። ምክንያቱም አንዴ ከአፍ የወጣ ነገር አይመለስምና ምላስ ታቀናለችም ታፈርሳለችምና። የሰላምን አየር አንድ ቀን ተንፍሰው የማያውቁ መጥገብ ምን እንደሆነ በረሱ አሳዛኝ ህዝቦች ላይ ማንጓጠጥ ሕሊና የጎደለው ሰው መሆኑ የአደባባይ ሀቅ ነው። አንድ ብር ታዲያ በቀጥታ ስርጭት ላይ አንድ ፍልስጤማዊ እናትን ያልተገባ ንግግር ተናግሮ ምንም አታመጡም፣ ከፈለጋችሁ unfollow አድርጉኝ በማለት ብዙዎችን ማሳዘኑ አይዘነጋም። ከጓደኞቹም ተቃውሞ ገጥሞታል። አራዳ አልኮል መጠጥ በቲክቶክ ደርቢ የነበሩት ሰይዶና አንድ ብር በጋራ የነበሩ ሲሆን እጅግ አነጋጋሪ የነበረ ማስታወቂያም ሰርተው በዚህ ስራ 10 ሚሊዮን ተከፍሎታል የተባለ ሲሆን አንድ ብርም የገንዘብ መጠኑን ከመናገር ተቆጥቧል። ይሁንና ለዚህ ማስታወቂያ ስራ አብሮ የነበሩት ሁለቱ ቲክቶከሮች አሁን በየጽንፉ ተፋጠዋል። ሰይዶም በተራበ ሰው ላይ ሙድ መያዝ መነሻን አለማወቅ ነው ሲል ተዘባብቶበታል። አንድ ብር አወዛጋቢነቱን እዚህ ጋር የጀመረ ባይሆንም ከዚህ ካልተገባ ንግግሩ አስቀድሞ ይህ ንግግሩ በበርካታ ወጣቶች ዘንድ ተቃውሞ ገጥሞታል። አብርሃም ዘርአይ በቲክቶክ ስሙ አንድ ብር እኚህ እናት በመርዳት ፋንታ ቁስላቸው ላይ እንጨት ሰደዋል ሲሉ አምርረው የሚተቹ በርካቶች ናቸው። ብዙ ታዳጊዎች በቲክቶክ በአጭር ጊዜ ውስጥ ህይወታቸው ሲቀየር አይተናል። ነገር ግን ሁሉም ሰው እሱ ባለፈበት መንገድ አልፎ ህይወቱ ይቀየራል ማለት አይደለም። የትኛው ወንድ ነው ነገሮች ተሳክተውለት የራሱን ህይወት መመስረት የማይፈልግ? ስንትና ስንት ተማሩ ብለን የምንላቸው ሰዎች ህሊናቸውን ላለመሸጥ ብለው ከሰው በታች ዝቅ ብለው ሲኖሩ አላየንም ወይ? ተሳድበው ሃይማኖትን አንቋሸው በብሔራቸው ተሸጉጠው Life ኣቸውን መቀየር የሚችሉ ሰዎች እኔ ይህ ህይወት አይመጥነኝም ብለው ዳር ይዘው አላየናቸውም ወይ? የተሻለ ህይወት ይኖረኛል ብሎ ከእድሜው ላይ በትንሹ 25 ዓመት ገብሮ ተምሮ ዛሬ ላይ በሚገኘው ደሞዝ የዕለት ጉርሱን መሸፈን የማይችል በሞላበት ሀገር እንዴት በዚህ ዕድሜ አታገባም? በዚህ ዕድሜ ለምን ከቤት አትወጣም? ስንት አይደል እንዴ ከቤቱ ወጥቶ ጎጆ መስርቶ ሀገሪቷ ላይ የሚወጡ ህጎች በአንድ ሌሊት ድሃ የሆነው? አንዳንድ ነገሮች ውጪ ሆነው ሲታዩ ብቻ ልክ ሊመስሉ ይችላሉ። ነገር ግን ያንን ሰው ቀርበህ ብትጠይቀው ብዙ ነገሮችን አልፏል፣ ብዙም ፈተና ተፈትኖ ይሆናል። የቲክቶክ ይዘቶች ብዙውን ጊዜ ወሬን መሰረት ያደረጉና ጥልቀት የሌላቸው መሆናቸውን በመጥቀስ እንዲህ አይነቶችን የሰዎች ንግግር ከመጠን በላይ ትኩረት መስጠት አያስፈልግም የሚሉ ወገኖች ቁጥራቸው ቀላል አይደለም። እናንተስ በዚህ ጉዳይ የተሰማችሁን አጋሩን እያልን የዛሬውን ቪዲዮ በዚሁ እናበቃለን። በቀጣይ እስክንገናኝ ሰላሙን ተመኘን። ሰላም።